ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። የዕለቱን ፕሮግራማችንን ወደ እናንተ ልናደርስ ሸሚዛችንን እስከ አንገታችን ድረስ ቆላልፈን መጥተናል። የአየር ንብረቱም ቀዝቀዝ ያለ በመሆኑ የተነሳ አሳየ ደርቤ ዛሬ በርካታ ልብስ ለመደራረብ ተገዷል። ምክንያቱም ቅዝቃዜ ሲሆን አፍንጫዬን የሚያፍነኛል፣ ሳይነሱም አስሙም ይረባብሸኛል። ስለዚህ ደራርቤ ነው የመጣሁት። እናም የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። የመጀመሪያው ርዕስ ከአዲስ አበባ ወደ ደሴ እየተጓዙ የነበሩ 20 የሚደርሱ የህዝብ ማመላለሻ ሚኒባሶች መታገታቸውንም የሚገልጽ መረጃ ደርሶናል። ከአዲስ አበባ ወደ ደሴ እየተጓዙ የነበሩ 20 የሚደርሱ የህዝብ ማመላለሻ ሚኒባሶች በአፋር ክልል አዋሽ 7 ከምሽቱ 3 ሰዓት ላይ የሰዓት እላፊ ጉዞ በሚል መኪኖቹ ወደ 270 ተሳፋሪዎችን እንደያዙ ከታሰሩ ሶስተኛ ቀናቸው መሆኑን የሚገልጽ መረጃ ደርሶናል። እንግዲህ እገታው ሊፈጸም የቻለው ካለው የጸጥታ ችግር አንጻር ነው። ከአብይ አህመድ ስጋት አንጻር የኢትዮ ጅቡቲ መስመር ይቆረጣል የሚለው ስጋት ከዕለት ወደ ዕለት እየተጠናከረ በመምጣቱ የተነሳ አሁን ላይ በአፋር መስመር የሚጓዙ ተሳፋሪዎችና አሽከርካሪዎች የሰዓት ገደብ ተጥሎባቸዋል። ካለው የጸጥታ ችግር አኳያ በአፋር አዋሽ ሚሌ ባቲ ዙሮ የሚደረግ ቢሆንም ጉዞ ማለት ነው። ለምሳሌ ከአዲስ አበባ ወደ ደሴ ሲኬድ እንደ ድሮ በደብረ ሲና በደብረ ብርሃን አድርጎ መጓዝ ቀርቷል። ስለዚህ ከጸጥታ ችግር አኳያ በአፋር አዋሽ ሚሌ ባቲ ዙሮ ነው ጉዞ የሚደረገው። ሆኖም ግን ከምሽቱ 3 ሰዓት በኋላ ጉዞ ማድረግ የተከለከለ በመሆኑ የተነሳ አፋር ክልል ላይ 20 የሚሆኑ መኪኖች 270 ተሳፋሪዎችን እንደያዙ ሶስተኛ ቀናቸው ተቆጥሯል ይላል መረጃው። እዛ ላይ የትግራይ ተወላጆች አሉ፣ ወጣቶች አሉ። እነዛ ወጣቶች አንድ ባንድ ወዴት ነው የምትሄዱት? ከየት ነው የመጣችሁት? አላማችሁ ምንድን ነው? የሚል ምርመራ እየተካሄደ ነው። ለዚህ ምክንያቱ እንዳልኳችሁ የአማራ ፋኖዎች፣ የትግራይ ኃይሎችና ኤርትራውያኖች ከአፋር ወጣቶች ጋር በመቀናጀት የኢትዮ ጅቡቲ መስመር ይቆርጡታል፣ በዚህ ክረምት ለመቁረጥ እቅድ ይዘዋል የሚል መረጃ አገዛዙ ስለደረሰው ተሸብሯል። በምንም መልኩ ሊያቆማቸው አይችልም። በእርግጥም ተባብረው ወደ ተግባራዊ የሚደረግ እርምጃ ከገቡ ብልጽግና ሊቆጣጠራቸው አይችልም። ምክንያቱም አፋሮች ራሱ ተማረዋል በዚህ አገዛዝ። ምንም እንኳን አሁን ያለው ስርዓት ለነ ሀጂ አወል አርባ ምቹ ቢሆንም አፋሮች ግን እንደ ሌሎች ኢትዮጵያ ሁሉ በዚህ አገዛዝ ደስተኛ አይደሉም። ለምሳሌ አፋር በጨው ምርት ይታወቃል። በጨው ምርት ላይ በፊት የተሰማሩት ባለሀብቶች አማራ ባለሀብቶች በብዛት ነበሩ። የተለያዩ ኢትዮጵያውያን ባለሀብቶች የተሰማሩበት ስራ ዘርፍ ነበር። እነዛ ባለሀብቶች ደግሞ የድርሻቸውን ሲያነሱ ለአካባቢው ወጣቶች ደግሞ የስራ ዕድል በመፍጠርና የተሻለ ገቢ በመክፈል የሚታወቁ ነበሩ። ይሁንና ኦኤምኤን ባደረገው ዘመቻ፣ ኦህዴድ በኦኤምኤን በኩል ባደረገው ዘመቻ እነዛ ባለሀብቶች ተባረው በተለያየ መልኩ አንዳንዶቹ የምታመርቱት ጨው ጥራቱን የሚያሟላ አይደለም እየተባሉ በኢትዮጵያ ጥራትና ምዘናዎች ኤጀንሲ አማካኝነት፣ አንዳንዶቹ ደግሞ በተለያየ መንገድ ጨው በመከዘንም ጭምር እየተባሉ ከገበያ ውጭ እንዲወጡ ከተደረገ በኋላ አሁን ላይ የኦህዴድ ባለሀብቶች የጨው ምርት ተቆጣጥረውታል። እነዚህ ባለሀብቶች ደግሞ ለአካባቢው ወጣቶች የስራ እድል ሳይፈጥሩ ለራሳቸው ብቻ የሚዘርፉ በመሆናቸው የተነሳ ወጣቶቹ ደስተኛ አይደሉም። እንዳጠቃላይ በአፋር ክልል ያለው የስራ አጥ ቁጥር ከዕለት ወደ ዕለት እየጨመረ ያለበት ሁኔታ ላይ ያለው። በፊት አርብቶ አደሮች ተብለው ከፍተኛ የሆነ ድጋፍ ይደረግላቸው ነበር። የቀድሞው ጠቅላይ ሚኒስትር ሟቹ አቶ መለስ ዜናዊ እኔን ያስቸገረኝ የአፋር በጀትና የአማራ ተረት ነው አለ ተብሎ እስኪተረት ድረስ ከፍተኛ በጀት ይበጀትላቸው ነበር። ምንም እንኳን ለአፋር ሶማሊያ ያሉት በኢህአዴግ ውስጥ አጋር ድርጅቶች ተብለው ቢቀመጡም የሚደረግላቸው እንክብካቤ ግን ለየቅል ነበር። ብልጽግና ከመጣ ጊዜ አንስቶ ግን አጋር መሆናችሁ ቀርቷል፣ ባለቤቱ ናችኋል እያለ ቢጀነጅናቸውም በተግባር ግን የሚያገኙት ጥቅም እየተመናመነ መምጣቱ የተነሳ እንደ ፓርቲም እንደ ህዝብም ደስተኞች አይደሉም፣ አርብቶ አደሮቹ ማለት ነው። ምንም እንኳን ሀጂ አወል አርባ እነሱ ጥቅም ስለተከበረላቸው ለብልጽግና መላላካቸው ባይቀርም ግን አብዛኛው ህዝብ ደግሞ ደስተኛ አይደለም። በመሆኑ በፊት እንግዲህ የትግራይ ኃይሎች ወደ መሀል ሀገር ለመምጣት ሲሞክሩ በከፍተኛ ሁኔታ የተዋጓቸው የአማራ ጀግኖችና የአፋር አናብስቶች ነበሩ። አሁን ላይ ግን አፋሮች መቼ ነው የምትመጡት ማለት ጀምረዋል አሉ። መቼ ነው የምትመጡት? ኑ ቶሎ አብረን ታግለን ይሄን አገዛዝ ማስወገድ እንፈልጋለን። የኢትዮ ጅቡቲ መስመርን መዝጋት የምትፈልጉ ከሆነ እኛም ያንን ማድረግ ስለምንፈልግ በጋራ መስራት የምንችለው ጉዳይ ነው ማለት ጀምረዋል። ስለሆነም ይሄን የተረዳው አብይ አህመድ በዛ አካባቢ ላይ ጥብቅ ፍተሻ እያደረገ ነው። የሀገር ፍተሻ እያደረገ ነው። ቁጥጥሩ ተጠናክሯል። ፍርሃቱ ኖሯል። እንደምታዩት እንግዲህ ከ3 ሰዓት በኋላ መጓዝ በመከልከሉ የተነሳ ይሄንን ያላወቁ 20 ሚኒባሶች ከታገቱ ሶስተኛ ቀናቸው ተቆጥሯል። በሌላ መልኩ ደግሞ በኦሮሚያ ክልል ያለው የኬላ ጉዳይ ከመጠን በላይ አሳሳቢ ሆኗል። ዜጎች የሚዘረፉበት፣ ተሽከርካሪዎች የሚወድሙበት፣ አሽከርካሪዎች የሚደበደቡበት ሆኗል እና ከዚህ ጋር በተያያዘ አንድ ቪዲዮ ተልኮልኛል። እስኪ ጋብዣችሁ ልመለስ።
በቱሉ ቦሎ በቃ ቢያንስ 12 ኪሎ ሜትር በአስኮሪና በቱሉ ቦሎ መሀል ማለት ነው። ህፃናቶቹ መኪና ውስጥ ያለ ምግብ አልቋል። አሁን ቆጮ ልመና ቤት ለቤት፣ ለነገሩ እዚህ አካባቢ ቆጮም የለም እና ጠዋት ቢያንስ 12 ሰዓት ጀምሮ ያው ተዘጋግቶ ቆመናል። ምን እንደሚሻል ግራ ግብት ብሎናል። ምንም መፍትሄ የሚሰጥ አካል የለም። በቃ ከቱሉ ቦሎ ተዘግቶ በቃ ተዘጋግቶ ሳይሆን በቃ ቆሟል። ምን ምን እንደሚባል አራት አምስት ረድፍ ነው ያለው። ማሳው ጭምር በቃ ተሞልቷል። ቱሉ ቦሎ ከቱሉ ቦሎ እስከ አስኮሪ ማለት ነው። አዎ እንደው መፍትሄ ካገኘን አስከፍቱልን ነው። እኛማ ምን ታዲያ ሌላ አገራችን ሰው እንደዚህ
ታያችሁ እንግዲህ አያችሁ።
ሲጀመር አንድ
አያችሁ እስቲ የሚያደርጉት ነገር በየቦታ አምስት ይኸው በየቦታ እዛ ጋር በ100 ሜትር 100 ብር ተከፈለ። በአንድ ማሳ 100 ብር፣ በአንድ ማሳ 100 ብር። አዩ መንገዱ ዋና መንገድ ተዘግቶ እዩ በዱላ እንዴት እንደሚያስወኩ እያቸው እስቲ ያውና።
እንዳያችሁት ነው እንግዲህ ይህ ሁሉ ጉድ የሚፈጸመው ከአዲስ አበባ በቅርብ ርቀት ባለው ቱሉ ቦሎና አስኮሪ መካከል ነው እና ወጣቶች ተደራጅተው በሺህ የሚቆጠሩ ተሽከርካሪዎችን አግተው ለሰዓታት ካቆዩ በኋላ አንድ ማሳ ተሻግሮ ሲሄድ መኪናው 100 ብር ይከፍላል። በአንድ ማሳ 100 ብር ማለት ነው። በዛ መንገድ ውስጥ ማሳ ያላቸው ሰዎች በእያንዳንዱ ማሳ ላይ ቆመው መቶ መቶ ብር እየሰበሰቡ በቪዲዮ እንዳያችሁት ተሽከርካሪውን በዱላ እየመቱ ተሳፋሪዎችንም ለመደብደብ እየሞከሩ እንደዚህ አይነት ዝርፊያ ይፈጸማል እና እንዲህ አይነት ነውረኛ ድርጊት በኢትዮጵያ ምድር ላይ ሊፈጸም የቻለው አገዛዙ በመፍቀዱ የተነሳ ነው። ይህንን የኬላ ጉዳይ የስራ ዕድል መፍጠሪያ መድረክ አድርጎ አገዛዙ እየተጠቀመበት ስለሆነ ነው። በህጋዊነት receipt እየቆረጡ ደረሰኝ እየሰጡ የሚበዘብዙት የሀገር ናቸው። በዛ መልኩ ያደራጃቸው አገዛዙ በጣም በርካቶች ናቸው። ይሄኛው ቪዲዮ ግን በህገ ወጥ መንገድ ተሽከርካሪዎችን አግተው ለሰዓታት ካቆዩ በኋላ ተሽከርካሪዎች በማሳዎቻቸው መካከል ሲያልፉ ወጣቶች ህብረተሰቡን ሲያጉላሉና አሽከርካሪዎችን ሲደበድቡ የሚታይበት ነው እና ህግ አለ ብሎ ማለት አይቻልም። አሁን ኦሮሚያ ክልል ላይ ህግ ማለት ጉልበት ሆኗል። ጉልበት ያለው ሁሉ ሌላውን እያስገበረ የሚኖርበት ሁኔታ ተፈጥሯል። እንደ ኢኮኖሚ ማሸጋገሪያ መድረክም አድርገውታል ኦህዴዶች። የኢኮኖሚ ማሸጋገሪያ መድረክ ለምሳሌ ለስላሳ ቢራ ጭኖ የሚሄድ ተሽከርካሪ በአንድ ካሳ ህጋዊነት ማለት ነው፣ በህጋዊነት ቀረጥ የሚከፈልበት ቦታ ላይ በአንድ ካሳ 50 ብር ለመክፈል ይገደዳል። በኢትዮ ጅቡቲ መስመር ላይ የሚሰሩ ከጅቡቲ ወደ ኢትዮጵያ ንብረቶችን የሚያጓጉዙ አሽከርካሪዎች ደግሞ ለአንድ ጉዞ እስከ 20 ሺህ ብር ድረስ ሊከፍሉ እንደሚችል በተለያየ ሚዲያዎች ሲዘገብ ነበር እና አጠቃላይ ኦህዴድ ኦሮሚያን ምድራዊ ሲኦል አድርጓታል። ጉልበት ያለው ሌሎችን አስከብሮ የሚኖርባት፣ ባለሀብቶች የሚሳቀቁበትና የሚበዘበዙበት፣ ተሳፋሪዎች የሚጉላሉበት፣ ተሽከርካሪዎች ጉዳት የሚያስተናግዱበት፣ አሽከርካሪዎች ደግሞ መክፈል ካልቻሉ፣ የተጠየቁትን መስጠት ካልቻሉ የሚደበደቡበት ሁኔታ ተፈጥሯል። ለዚህ ምክንያቱ ደግሞ ይህንን አስነዋሪ ድርጊት የስራ ዕድል መፍጠሪያ መድረክ ስላደረገውና የኢኮኖሚ ማዘዋወሪያ በሌሎች ተይዟል ተብሎ የሚታሰበውን ኢኮኖሚ ወደ ኦሮሚያ ማዘዋወሪያ መድረክ አድርገው ደደቦቹ ስላሰቡት ነው። ወደ ቀጣዩ ርዕስ ስሻገር የኢትዮጵያ ሀገራዊ ምክክር ኮሚሽን በሚል ስያሜ የሚጠራው ቡድን ወደ አሜሪካ መግባቱ ተሰምቷል። በፕሮፌሰር መስፍን አርአያ የሚመራውና የኢትዮጵያ ሀገራዊ ምክክር ኮሚሽን በሚል ስያሜ የሚጠራው ስብስብ ሀገረ አሜሪካ ገብቷል። የጉዞ ዓላማ ደግሞ በአንደኝነት የተቀመጠው ሴናተሮችንና ኤምባሲዎችን በማግኘት በሀገራዊ ምክክሩ ተስፋ እንዲያደርጉ ማድረግና በአግባቡ ምክክሩ እየተካሄደ መሆኑን የአጀንዳ ልየታ መሰራቱን በመናገር የማሳመን ዓላማ አንግበዋል ይላል። ሁለተኛው እንግዲህ ከድርድርም ጋር ተያይዞ የሚሰሩት ስራ እንዳለ እየተነገረ ነው። ሶስተኛ የሚሰበስቧቸው ዲያስፖራዎች አሉ። በሀገር ውስጥ እንግዲህ በተለያዩ ቦታዎች የብልጽግና ተላላኪ የሆኑ አካላትን ሰብስበው ህዝብ የማወያየት ስራ ሰራን፣ አጀንዳ የመለየት ስራ ሰራን በማለት ሲሸነግሉ እንደነበረው ሁሉ በውጭ ሀገር የሚኖሩ የብልጽግና ደጋፊዎችን በመሰብሰብ የአጀንዳ ልየታ ስራ ለመስራት ማቀዳቸውን የደረሰን መረጃ ያመለክታል። እንግዲህ መታወቅ ያለበት ነገር የኢትዮጵያ ችግር የሚፈታው በድርድር ነው፣ በንግግር ነው፣ በምክክር ነው፣ በፖለቲካዊ ውይይት ነው የሚፈታው። ይሄ ግልጽ ነው። ግን እነ ፕሮፌሰር መስፍን አርአያ በሚሄዱበት መንገድ ደግሞ የሚፈጠር ችግር ካልሆነ በስተቀር የሚቀረፍ ችግር ሊኖር አይችልም። ይህንንም ለማረጋገጥ በአጀንዳ ልየታው ወቅት ራሱ የተሰሩ ስራዎችን ማየት ይገባል። አንደኛ ሂደቱ participatory አይደለም፣ ግልጽም አልነበረም። ሌሎችን የሚያሳትፍ፣ የተለያዩ ኃይሎችን የሚያሳትፍ፣ በትጥቅ ትግል የሚንቀሳቀሱ ድርጅቶችንም የሚያቅፍና ወደ ውይይት የሚያመጣ አይደለም። ዋና ዋና በኢትዮጵያ ፖለቲካ ውስጥ actor ተብለው የሚጠሩ ኃይሎች ያልተሳተፉበት ነው። ብዙ ፓርቲዎች አልተሳተፉበትም። በተለይ ደግሞ በኢትዮጵያ ውስጥ እንግዲህ በሰላማዊ መንገድ ተስፋ ቆርጠው ትጥቅ ያነሱ ኃይሎችን እነሱ ወደ ሰላማዊ መንገድ ካላመጣ አንድ ውይይት፣ አንድ ምክክር ትርጉም የለውም። ቅንጣት ታክል ትርጉም ሊኖረው አይችልም። ይሁንና ፍጥጥ ባለመልኩ ፕሮፌሰር መስፍን አርአያ የሚባል ሰውዬና ስብስቡ ፍጥጥ ባለመልኩ የኢትዮጵያን ብቸኛ እድል ለማጨናገፍ፣ ለማክሸፍ እየሰሩ ነው ያሉት። የኢትዮጵያ ችግር የሚፈታው በምክክር ነው፣ በንግግር ነው፣ በውይይት ነው እና ያንን መስመር የማክሸፍ ስራ እየሰሩ ነው። የኢትዮጵያን ችግር ለይተው በመፍታት ፈንታ የአብይ አህመድን ቅብዥር አንግበው እና እሱን ማሳካት አቅደው አብይን ከጠቅላይ ሚኒስተርነት ወደ ፕሬዝዳንትነት ለማዘዋር እየተንደፋደፉ ነው። ከዚህ ውጭ ግን በአጀንዳ ልየታ ወቅት የለዩቸውን ነገሮች ስትመለከቱ፣ በተለይ በአማራ አይን ስትመለከቱ የቀፈቀፉት ችግር ካልሆነ በስተቀር፣ የሚቀፈቅፉት የሚፈጥሩት ችግር ካልሆነ በስተቀር የሚፈቱት ችግር አለመኖሩን ትረዳላችሁ። የክልልነት ጥያቄ እንዲያቀርቡ ሆን ተብሎ የተደረጉ ኃይሎች አሉ። አጀንዳ ልየታ የሚሰራበት ሰዓት ላይ እነ አገው ሸንጎ፣ እነ ወሎ ዲሞክራሲ ፓርቲ የሚባሉት ብጥብጥ ሁሉ እንዲፈጥሩ የማድረግ ስራ ሲሰራ ነበረ። እሪታ እንዲያሰሙ በማድረግ በአጀንዳ ልየታው ላይ አጀንዳቸው እንዲያቀርቡ ሁሉ ሲደረግ ነበር እና ብዙ አሳፋሪ ነገሮችን ሲሰራ የነበረው ኮሚሽን አሁን ላይ የዲያስፖራው ጋር አጀንዳ ልየታ ሰራለሁኝ፣ ሴናተሮችም ላይ መስራት ያለብኝን ስራ ሰራለሁ ብሎ ወደ ሀገረ አሜሪካ መጥቷል። ስለዚህ ሀገር ወዳድ ኢትዮጵያውያን፣ የኢትዮጵያ ብቸኛ ተስፋ መምከን የለበትም ብላችሁ የምታምኑ ኢትዮጵያውያን ኮሚሽኑን ልትቃወሙት ይገባል፣ ልትቃወሙት ይገባል። የለንደን አማራዎችን ተሞክሮ በመቀበር አሜሪካ ያላችሁ ወገኖች እነ ፕሮፌሰር መስፍን አርአያን ግልጽ በሆነ መልኩ ተቃውሟቸውን ልገልጹላቸው ይገባል። የኢትዮጵያን ተስፋ እያከሸፉ መሆኑን በስተርጅናቸው በእድሜያቸው መቋጫ ላይ ቁመው የህፃናትን የልጅ ልጆቻቸውን የልጆቻቸውን ተስፋ አገር እያመከኑ መሆናቸውን መናገር ያስፈልጋል። ከዚህ ጋር በተያያዘ ከዲያስፖራው የሚጠበቅ ጉዳይ በማለት አንድ ወዳጄ አጋራኝ መረጃ አለ። ገስግስ ጃናሞራ እሷን አጭር መረጃ ወደ እናንተ አደርሳለሁ። አማራ ጠሉና የወንጌላዊ ፍራንክሊን ጭሎ የሆነው ኦቦ ኤርቪን ማሲንጋ የኦህዴድ ስራ አስፈጻሚ ወይስ የአሜሪካ አምባሳደር ይላል መልእክቱ። ወንድም ማሳየ፣ ለመረጃ ያህል እንድታውቀውና ለሌሎችም እንድታሳውቀው ብዬ ነው። አምባሳደር ኦቦ ኤርቪን ማሲንጋ አብይ አህመድ በቀደም ፓርላማ ተገኝቶ በትግራይ ጦርነት ዳግም እንዳይቀሰቀስ አጥብቃችሁ ምከሯቸው፣ እንደ ከዚህ በፊቱ አይደለም፣ መሬት ይዞ ውጊያ አይኖርም፣ ተራራ ይዞ ውጊያ አይኖርም። ዘመኑ የቴክኖሎጂ ውጊያ የሚካሄድበት በመሆኑ የከፋ ነገር ይከሰታል ሲል ከመደንፋቱ አስቀድሞ ወደ ትግራይ በማቅናት ከህወሓት አመራሮችና ከቲዲኤፍ ጀኔራሎች ጋር ተነጋግሮ እንደነበረና እንዳስጠነቀቃቸው ተሰምቷል። ኦቦ ማሲንጋ አሁን አብይ አህመድ አቅም ገንብቷል፣ የአሜሪካንም ጥቅም እያስከበረ ነው ካላቸው በኋላ ጦርነት የመጀመር እንቅስቃሴያቸውን እንዲገቱ አስጠንቅቋቸዋል። ከፋኖና ከኤርትራ መንግስት ጋር ያላችሁን ግንኙነት አቁሙ፣ ወደ ኤርትራ የምትልኩትን ነዳጅ ልታቆሙ ይገባል ሲልም ማስፈራራቱን ከህወሓት አካባቢ የወጡ መረጃዎች አጋልጸዋል። ህወሓት በበኩሉ ከኤርትራ ጋር የጀመርነው የህዝብ ለህዝብ ግንኙነት ነው። ፋኖን በተመለከተ አብይ ህዝባቸው ላይ በከፈተው ጦርነት ሳቢያ እየታገሉት በመሆኑ ትግላቸውን እንደግፋለን። ነዳጅ የተባለው ግን ውሸት ነው። ወደ ኤርትራ የላክነው ምንም አይነት ነዳጅ የለም። እኛ ጦርነት አንሻም፣ ሰላም እንጂ፣ አብይ ራሱ ነው ጦርነት ጠማቂው ሲሉ ምላሽ የሰጡ ሲሆን ኦቦ ማሲንጋም የነዳጁን ጉዳይ በተመለከተ ከአብይ ጋር እነጋገራለሁ ማለቱ ታውቋል። ይህንን የአሜሪካ ተስፋ ተማምኖ ነው በኋላ ጦርነት ከተጀመረ ዓለም አይሰማችሁም፣ በብዙ ነገር ተጠምዷል ሲል አብይ አህመድ በፓርላማ ለማስፈራራት የሞከረው። ባጭሩ እነ ወንጌላዊ ፍራንክሊን ለአብይ ጋሻና መከታ ሆነውለታል። እነሱን ተማምኖ የሚፈጽመውን ጭካኔና የዘር ፍጅት፣ ጅምላ እስርና ሰላማዊ ዜጎችን በዘፈቀደ ከድሮን አልፎ በከባድ መሳሪያና በሚሳኤልም ጭምር የመደብደብ እርምጃ በመጠንም በአይነትም አጠናክሯል። የሚያሳዝነው ታዲያ ይህ ሁሉ የኦህዴድ ባለስልጣን አማራን አጠፋለሁ ብሏል፣ ብዙ ግድያዎችንና ጭፍጨፋዎችን የፈጸመውም አብይ ነው የሚል ምስክርነት እየሰጡ ከፍተኛ ብዛት ያለው የአማራ ዲያስፖራ ታዋቂ ጠበቃዎችንና ሎቢስቶችን ቀጥሮ የጦር ወንጀል ጄኖሳይድ ፍርድ ቤት አብይ ላይ መመስረት አለመቻላቸው ነው ይላል ገስግስ ጃናሞራ። በየ social media ውና ቲክቶኩ ተጥዶ ነገር ማድመቅ ምን ይሰራል? ይሄ ሁሉ የማይገኝ መረጃ ተጋሩዎች እጅ ቢገባ ተመድ፣ አምነስቲ፣ ሂውማን ራይትስ ዎች፣ ዘሄግ፣ አውሮፓ ህብረት ወዘተ ክስና መግለጫ በመግለጫ በሆነ ነበር። ለምሳሌ እስከዛሬ የዘለቀውን የአሜሪካው የአጎዋን እገዳና ልዩ ልዩ እቀባ በመንግስት ላይ ያስጣሉትም ተጋሮች እንደሆኑ አንርሳ። ከብዛት ጥራት እንደሚባለው ይሆን? አዎ፣ ከወሬ ተግባር ይሻላል። ምክር፣ አንዳንድ የፋኖ አመራሮች የአሜሪካንን አለያም የምዕራባውያን ሸሪኮቿን ቡራኬ በመሻት ከወንድሞቻቸው ጋር የማይታረቅ ቅራኔ ውስጥ አይግቡ። ትግላቸውን ላም አለኝ በሰማይ እንዲሉ ከዓለም አቀፉ ማህበረሰብ ምስጋና ለመሻት ሳይሆን ባመኑበት መንገድ ይምሩ ይላል ገስግስ ጃናሞራ የላከልን መልእክት። መልእክቱ ተገቢ ነው፣ ተገቢ ነው። የኦህዴድ አመራሮች እና አብይ ጋር እነ ሽመልስ ጋር ሲሰሩ የነበሩ ባለስልጣኖች በርካታ መረጃዎች እያወጡ ይገኛሉ። እነዛም መረጃዎች በልኩ በልኩ መቀበል ያስፈልጋል። ለምሳሌ ያህል ብዙ ዓላማ ይኖረዋል። አንድ መረጃ ወደ ሚዲያ ሲመጣ ብዙ ዓላማዎች ይኖሩታል። ለምሳሌ ያህል በቡድን የተሰራን ጥፋት ወይም ወንጀል ለአንድ ግለሰብ ለመስጠት ታቅዶ መረጃው ይፋ ሊሆን ይችላል። በተለያየ መልኩ ሊቀርብ ይችላል። ስለዚህ ምርቱን ከገለባ ፍሬውን ከብቁ እየለዩ ያንን መረጃ መጠቀም ያስፈልጋል። ገስግስ ጃናሞራ እንዳለውና ትግሬዎች ሲያነቡት እንደነበረው በራሳቸው አንደበት የሚነገረውን ወንጀል እንደ አምነስቲ፣ ሂውማን ራይትስ ዎች እና ለሌሎችም የመብት ተሟጋች ድርጅቶች ተርጉሞም በተለያየ መልኩ እንዲደርስ ማድረግ ያስፈልጋል። እና ከዚህ ጋር በተያያዘ እንግዲህ አንዳንዱ ስትመለከቱ መረጃውን ሙሉ በሙሉ ሲያጣጥል ታገኙታላችሁ። ሲያጣጥል በጣም ብዙ ነገሩ እየተናገሩ ቢሆንም ያንን መረጃ ሙሉ በሙሉ ሲያጣጥሉ ታገኛላችሁ። አንዳንዶቹ ደግሞ ሙሉ ልባቸውን፣ አይናቸውን፣ ጆሯቸውን ሰጥተው እነዛን ሰዎች እንደውም እንደ ጀግና እንደ ምናምን ሲመለከቷቸው ታያላችሁ። እንደገና ኦሮማራ የሚለውንም ነገር ለመመስረት ጥረት ሲያደርጉ ትታዘባላችሁ። ግን በልኩ መቀበል ነው የሚያስፈልገው። የኛ ሰው አንዳንዱ ምንም ነገር የትኛውም ኃይል መጥቶ ቢያወራ ምንም ነገር ለመቀበል ዝግጁ ያልሆነ ኃይል ታያላችሁ። አንዳንዱ ደግሞ በራሱ ወገን ሲነገር የነበረውን፣ በራሱ ወገን ላይ ሲፈጸም የነበረውን በአይኑ ያየውን ከሌሎች አንደበት ሲሰማ ትኩረት ሰጥቶ ከማዳመጥ ባለፈ በአግባቡ ሲያሰላስል ሲብሰለሰል ትታዘባላችሁ። ይሄ ሁሉ ግፍ የተፈጸመው በእኔ ላይ ነው ወይ እያለ ሲጠይቅ ትሰማላችሁ። አንድ ቀልድ አለ ከዚህ ጋር በተገናኘ ትዝ የሚለኝ እና ሰውየው ራፖር ጸሐፊ ወይም ደግሞ ክስ ጸሐፊ ጋር ይሄድና በትዳሩ ውስጥ ባለቤቱ ያደረገችውን ነገር እየዘረዘረ ለሚጽፈው ሰው ማስረዳት ይጀምራል። ሰውየው መጻፍ የሚችል ስላልነበረ ክስ የሚጽፍለት ሰው ጋር ሄዶ የተፈጸመበትን ግፍ አንድ ባንድ እየዘረዘረ ለሰውየው ይነግረዋል። ያኛውም ሲጽፍ ይቆይና መጨረሻ ላይ እስኪ አንድ ጊዜ ቆይ ላንብብልህ፣ በአግባቡ አዳምጠኝ ብሎ በአግባቡ ሰንዶ በአግባቡ ዘርዝሮ የጻፈውን ክስ ለሱ ማቅረብ ይጀምራል ማለት ነው። ለባለቤቱ ማቅረብ ይጀምራል እና ሰውየውም የተፈጸመበትን ግፍ በጽሞና ሲያዳምጥ ከቆየ በኋላ መጨረሻ ላይ እምባውን እያዝረበረበ እውነት ይህ ሁሉ ግፍ የተፈጸመው በእኔ ላይ ነው ወይ በማለት ጠየቃሉ። እና አንዳንዶች ከነ ዶክተር ሚልኬሳ ከሌሎችም የኦህዴድ ጋር አብረው ሲሰሩ ከነበሩ ጓዶች የተፈጸመባቸው ግፍ ሲነገርባቸው እንባቸውን ሲያንጠባጥቡ ይታያሉ። ይሄ ነገር ልማድ ነው። በነገራችን ላይ አብዛኛው የአማራ አክቲቪስት፣ የአማራ ጋዜጠኞች፣ የአማራ ሚዲያዎች ሲናገሩት የነበረ ጉዳይ ነው። አሁን ላይ ግን 10 ሺህ 20 ሺህ ሰው live ቁጭ ብሎ እንደገና ሲፈጸምበት የነበረውን ነገር ሲከታተል ታያላችሁ። ትናንትና በዛ መልኩ የምትፈልጉትን ነገር ሲሰጧችሁ የነበሩ ሰዎች ደግሞ ዛሬ ላይ ሸርተት ብለው ሌላ አቋም ሲይዙ እየታየ ነው። ለምሳሌ ያህል ታዬ ቦጋለ መመልከት ትችላላችሁ። ታዬ ቦጋለ ትናንትና በፌስቡክ እየመጣ በተለይ አማራዎች በሚጨፈጨፉበት ሰዓት ላይ ለቅሶ ይደርሳችኋል፣ ለቅሶ ይደርሳችኋል። ጠዋት ላይ በአማራ ላይ የሚፈጸም ጭፍጨፋ መቆም አለበት፣ ለምንድን ነው አማራው የሚገደሉ ምናምን ብሎ ይወራጫል። ከሰዓት በኋላ የአብይ አህመድን ፎቶ ይዞ ከችላል። የአዳነች አቤቤን ፎቶ ይዞ ይመጣል። ከዚያ የአብይን ፎቶ ከለጠፈ በኋላ እንግዲህ ጥቃቱን በጋራ አውግዘናል። ከዚህ ባለፈ ግን መሪያችን ላይ የሚወረወር ስድብና ዘለፋ መቆም አለበት በማለት ሲቃወም ትሰሙታላችሁ። እና በዛ መልኩ እያጭበረበረ መጨረሻ ላይ እነ ታማኝ በየነ ወደ ሀገረ አሜሪካ ወሰዱት። ወደ ሀገረ አሜሪካ ወሰዱት። በጊዜው እኔ ፌስቡክ ላይ ስለታየ ብዙ ነገር ስናገር ነበር፣ ስለተረዳሁት ቀድሜ አውቆ ስለነበረ። ለምሳሌ የቦረና ተፈናቃዮች ብሎ በሚሊዮን የሚቆጠር ብር ከሰበሰበ በኋላ፣ በሚሊዮን የሚቆጠር ብር ከሰበሰበ በኋላ ታገትኩኝ፣ ታፈንኩኝ የሚል ድራማ አሰናድቶ መምጣቱ የሚዘነጋ አይደለም። አይኑ ላይ በርበሬ ነስንሶ የሚሆን የፈለገ ነገር አድርጎ ምን እንደነሰነሰበት ባይታወቅም በወቅቱ ግን ብልጽግና አላፈነውም ነበር። አብይ አህመድ አላፈነውም ነበር። አብይ አህመድ በወቅቱ አግቶት ቢሆን ኑሮ፣ አሳፍኖት ቢሆን ኑሮ፣ ጨለማ ቤት አስገብቶት ቢሆን ኑሮ፣ አስደብድቦት ቢሆን ኑሮ፣ ይኸው በቅርብ ጊዜ የለጠፋቸው ትናንት ትናንት ወዲያ የለጠፋቸው ፖስቶች ናቸው እነዚህ። ዛሬ አብይ አህመድን ሲያንቆለጳጵስ፣ አዳነች አቤቤን ሲያንቆለጳጵስ አትሰሙትም ነበረ። እያዋደሳቸው ነው፣ እያዋደሳቸው ነው። አዳነች አቤቤንና የአብይን ፎቶ ለጥፎ ጀግኖች በተግባር ያስመዘገቡትን ለውጥ በሚዲያ ጫጫታ መቅረስ አይቻልም። በኢትዮጵያ ታሪክ ውስጥ እጅግ በጣም በአጭር ጊዜ ውስጥ በእልፍ ሴረኞች ተተብትበው አስገራሚ ለውጥ ያስመዘገቡ ጥበበኞች፣ በቃላቸው መሰረት አዲስ አበባ እንደ ስሟ ውብ፣ ጽዱ፣ ስልጡንና ለዓለም መዲናነት እንድትበቃ ያደረጉ፣ በሁሉም ዘርፎች አስደናቂ እምርታ ወይም grand leap forward ያስመዘገቡ የኢትዮጵያ ተስፋዎች፣ ክፉ አይንካችሁ፣ ጠላቶቻችሁ ዓይናቸው ጨለማ እግራችሁ ቀጤማ ይሁን በማለት ውዳሴውን በእርግማን አጠናቋል። ይህ ሰውዬ እንግዲህ ትናንትና ጎዳና ላይ ወደቅኩ ብሎ በሀገር አሜሪካ ሲያለቅስ እኔ በጠለስ ሚዲያ ፕሮግራም ይዤ መጥቼ ነበረ። እንዳትጭበረበሩ፣ እስካሁን ያጭበረበረው ይበቃችኋል። ይህ ሰውዬ ገንዘብ ስለፈለገ ነው፣ ገንዘብ ስለፈለገ ነው። አሰላለፉ ከሌሎች ጋር ነው፣ ከሌሎች ጋር ነው። አማራ አማራ ይጫወታል፣ ንጹህ ኢትዮጵያ እያሉ ብዙዎች አንቆለጳጵሱታል። ግን በተግባር ደግሞ ከሀገር አፍራሾች ጋር የሚተባበር ነው። ይኸው ክፉ አይንካችሁ፣ ጠላቶቻችሁ ዓይናችሁ ጨለማ እግራቸው ቀጤማ ይሁን በማለት የተራገመው አዲስ አበባ ሕዝብ ነው፣ የአማራ ሕዝብ ነው፣ መላው ኢትዮጵያውያንን ነው። እና አብይ አህመድ በዲሞግራፊ ለውጥ የሚያባርሯቸውን እና አዳነች አቤቤ ቤታቸውን የሚያፈርሱባቸውን እናቶች ነው ታዬ ቦጋለ ዛሬ እየረገመ የሚገኘው። ታዬ ደንደአ ካልኩኝ ተሳስቼ ነው፣ ታዬ ቦጋለ ለማለት ነው። እና ትናንትና እነ ታማኝ በየነ ወደ ሀገር አሜሪካ ሊያመጡት ሲያስቡ ተቃውሜ ነበር፣ ተቃውሜ ነበር። ይሄ ሰው አጭበርባሪ ነው፣ ጸረ አማራ ነው፣ አታውቁትም። ጠዋት ለቅሶ ከደረሳችሁ በኋላ አማራዎች ተጨፈጨፉ ብሎ ለቅሶ ከደረሰ በኋላ ከሰዓት በኋላ ጨፍጫፊዎቹን ሲደግፍ ታገኙታላችሁ፣ ሲደግፍ ታገኙታላችሁ። ነጋዴ ነው፣ ከአማራ የሚፈልገው ገንዘብ ብቻ ነው። ኢትዮጵያን ወዳለሁ የሚለው ልክ አብይ አህመድ ስለ ኢትዮጵያ እኮ አውርቶ አይጠግብም። ኢትዮጵያን እኮ በፍቅር ነው የሚያነሳት፣ በተግባር ግን እያፈራረሳት ነው። እና ተመሳሳይ ነው አስተሳሰባቸው። እንዴት ይህን ሰው ትወስዳላችሁ በማለት ስናገር ነበረ። ፌስቡክ ላይ ስጽፍ ነበረ። በጠለስ ሚዲያም ብዙ ፕሮግራሞች ሰርቻለሁ። እሱም ብቻ ሳይሆን ሌሎችንም በዝምታቸው ያደፈጡ በርካቶች አሉ። ዛሬ በታየ ቦጋለ አንደበት የሚናገረው ታማኝ በየነ ነው። በነገራችን ላይ ታማኝ ዝም ያለው ወደ ሚዲያ ቢመጣ ታየ ቦጋለ ከሚናገረው ነገር የዘለለ ነገር መናገር ስለማይችል ነው። ወደ ሚዲያ ቢመጣ ታየ ቦጋለ የሚናገረውንና የሚያስወግዘውን ንግግር ስለሚያደርግ ነው። እና በወቅቱ ብንናገርም ግን የእሱ type በመሆኑ የተነሳ እነ መስከረም አበራ እኛም ጭምር እስር ቤት በምንወረወርበት ሰዓት፣ ብዙ የአማራ ልጆች በሚለቀሙበት ሰዓት የነ ታማኝ በየነ ምርጫ ግን ማን ሆነ? ታየ ቦጋለ ሆነ ማለት ነው። እና የወሰዱት ሰው ዛሬ ይኸው ልሳን ሆኖ የታማኝ በየነ መንፈስ በታየ ቦጋለ አንደበት አድሮ ይኸው እየለፈለፈ ይገኛል። ስለዚህ አሁንም በተመሳሳይ መልኩ የሚለፈልፉ ብዙዎች አሉ። በሚዲያ እየመጡ የሚያወሩትን መረጃውን ትሰበስባለህ። ከዛ ውጭ ግን መረጃቸውን መቀበልና እነሱን መቀበል ለየቅል ነው። እነሱን መቀበል ለየቅል ነው። ለምን? ያጣላቸው ነገር የግል ጉዳይ ስለሆነ፣ ያጣላቸው ጉዳይ ስልጣን ስለሆነ፣ ጥቅም ስለሆነ እና ይሄ ያጣላቸው ጉዳይ ቢፈታ ተመሳሳይ page ላይ ታገኛችኋለህ። ተመሳሳይ የሆነ ጸረ አማራ አስተሳሰብ ሲያራምዱ ታያለህ። ያም ሆኖ ግን ገስክስቻን አሞራ እንዳለው መረጃቸውን መጠቀም ያስፈልጋል። መረጃቸውን መጠቀም ማለት ለዩቲዩብ ትንታኔ መዋል ማቻል አይደለም። አንድ መረጃ ተንትኖ መጠቀም የሚቻልበት ቦታ ላይ ያላችሁ ወገኖች፣ በውጭ ሀገር የምትኖሩ አማራዎች እነ ዶክተር ሚልኪሳ ሌሎችም ሌሎችም የሚናገሯቸውን ንግግሮች ለመብት ተሟጋች ድርጅቶች ማድረስ ይገባቸዋል። ለመረጃ የሚያዙ ስለሆኑ ለቁም ነገር ማብቃት ያስፈልጋል። የአማራ ሕዝብ በርካታ ጀግኖችን፣ ምሁራኖችን፣ ትልልቅ ደረጃ የደረሱ ሰዎችን መፍጠር የቻለ ሕዝብ ነው። ይሁንና ግን እነዛ ትልቅ ደረጃ የደረሱ ወገኖች ደግሞ መልሰው ወገናቸውን በማገልገል ረገድ ክፍተት አለባቸው፣ ክፍተት አለባቸው። በዛ በኩል ትግሬዎች ጎበዞች ናቸው፣ ተጋሮዎች ጎበዞች ናቸው። እነሱ ትልቅ ቦታ ላይ ሲደርሱ ትንሽ ቦታ ላይ፣ መጥፎ ቦታ ላይ ያለ ወገኖቻቸውን ቤተሰቦቻቸውን አይረሱም። ስለዚህ አማራዎችም ይህንን ማድረግ ይገባችኋል እላለሁ። ወደ ቀጣዮቹ አጫጭር መረጃዎች ሲሻገር ዝክረ ገደብዬ የአጸፋ እርምጃ መጀመሩን የሚገልጽ መረጃ ደርሶናል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሰራዊታችን ያደረሰበትን ምት መቋቋም የተሳነው የፋሽስት አብይ አህመድ ሰራዊት በወገራ ወረዳ ገደብዬ ከተማ ከ18 በላይ ንጹሐን ወገኖቻችንን ከቤት አውጥቶ እጅግ ዘግናኝ የሆነ አረመኔያዊ የዘር ጭፍጨፋ የጦር ወንጀል መፈጸሙ ይታወሳል። በጥቃቱም ንጹሐን ወገኖቻችን የሕይወትና የአካል ጉዳት እንደደረሰባቸው ይታወቃል። አገዛዙን ከመሰረቱ የመገርሰስ ዓላማ ያነገበ ወታደራዊና ፖለቲካዊ ስራችን እያቀላጠፍን ብንሆንም የገደብዬ ንጹሐንን የሚዘክር የአጸፋ ወታደራዊ ልዩ ኦፕሬሽን ወንጀሉ በተፈጸመበት ወረዳና አዋሳኝ አካባቢዎች ተጀምሯል ይላል። ከንጋት 12 ሰዓት ነው ልዩ ወታደራዊ ኦፕሬሽን የተጀመረው በአምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቅ ደሞ እና ዳባት አካባቢዎች ሲሆን ኦፕሬሽኑ እየተካሄደ ያለው ጠላት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዶ ከተጠቀሱት አካባቢዎች ለማፈግፈግ ተገዷል። የአማራ ፋኖ ብሔራዊ ኃይል ከጎንደር ደባርቅ ጥቁር አስፓልት መስመር ላይ የሚገኙ ከተሞችን ተቆጣጥሮ በአደኖችም ላይ የማያዳግም እርምጃ እየወሰደ ይገኛል። ዝክረ ገደብዬ ልዩ ኦፕሬሽን የተጀመረው የጦር ወንጀሉ በተፈጸመ በሶስተኛው ቀኑ ነው ይላል አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ዮሐንስ ንጉሱ ሙጬ የወጣው መረጃ ነው ያጋራኋችሁ። ገደብዬም ባለፈም በደብረ ማርቆስ የሚገርም ጭፍጨፋ መፈጸሙ የሚዘነጋ አይደለም። ደብረ ማርቆስ ላይ ገና ሩጠው ያልጠገቡ አፍላ ወጣቶች በጅምላ ተገለዋል። ይህም ጥቃት ከተፈጸመ አንድ ሳምንት አካባቢ ሆነው። በዚህም የተነሳ እንግዲህ የአማራ ፋኖ በዚህ ክረምት የአማራ ሕዝብ እየጨፈጨፈ እያወደመ የሚገኘውን አገዛዝ ከክልሉ ጠራርጎ ለማስወጣት ሰፊ ስራ እየሰራ መሆኑን እንደዚሁ መረጃዎች አመላክተዋል። ግድ ነው፣ አገዛዙ ከአማራ ክልል ካልተባረረ በስተቀር፣ እስከ ብአዴን እስከ ተላላኪው ድረስ ተጠራርጎ ከክልሉ መውጣት ካልቻለ በስተቀር የአማራ ሕዝብ ላይ የሚፈጸመው ጭፍጨፋ፣ በዘር ወቅት ላይ በአርሶ አደሮቻችን ላይ የሚፈጸመው ጥቃት እና ወረራ ተጠናክሮ መቀጠሉ አይቀርም። ይህም ብዬ ወደ ሌላ መረጃ ሲሻገር የፓርላማ አባላት የማትኪያና የጥቅማጥቅም ጥያቄያቸው መልስ አግኝቶ እንዲስተካከልላቸው ጠየቁ ይላል ዛሬ ሪፖርተር ያወጣው መረጃ። የፓርላማ አባላት ኑሮውን ስላልቻለው የማትኪያና የጥቅማጥቅም ጥያቄያችን በአፋጣኝ መልስ ሊሰጠው ይገባል በማለት ጥያቄ አቅርበዋል። የፓርላማ አባል የማትኪያና የጥቅማጥቅም ጥያቄ ጠየቀ ማለት የእንቅልፍ አበል ጠየቀ ማለት ነው። የእንቅልፍ አበል ጠየቀ፣ የጭብጨባ ክፍያ ጠየቀ ማለት ነው። እንግዲህ ይህ ምክር ቤት እንደውም እኮ እረፍት ሊወጣ ነው ይባላል ማለት ነው። እረፍት ሊወጣ ነው። እረፍት ላይ የከረመ ፓርላማ፣ እንቅልፍ ላይ የከረመ ፓርላማ እረፍት ሊወጣ ነው ሲባል ያስቃል። በተመሳሳይ መልኩ ማትኪያ ጥያቄ ያቀረበ ማለት በደንብ ሞቅ ባለመልኩ እንዳጨበጭብ እና ጥልቅ እንቅልፍ እንድተኛ ማትኪያ ጥያቄ መልስ ሊያገኝ ይገባል በማለት ጠይቋል። ይህ ፓርላማ ትናንትና የ torture ሕግ ሲጸድቅ እጁን አውጥቶ ያጸደቀ ነው። በተመሳሳይ መልኩ ያ ሕግ ይሻሻል ተብሎ ሲመጣ ደግሞ መልሶ እንዲሻሻል እጁን አውጥቶ ያጸደቀ ነው እና የትኛውም ሕግ ቢመጣለት፣ የትኛውም ረቂቅ አዋጅ፣ ረቂቅ ሕግ ቢመጣ እጁን አውጥቶ ከማጽደቅ የማይመለሰው ምክር ቤት አሁን ላይ የራሱን ጥያቄ አቅርቧል። በእርግጥ ምክር ቤት የህዝብ ጥያቄ የሚመልስ አይደለም፣ ለህዝብ የሚታገል አይደለም። So ለራሱ እንኳ መታገል መጀመሩ ይበል የሚያሰኝ ነው። ለራሱ መታገል መጀመሩ በራሱ የሚበረታታ ጉዳይ ነው ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬውን ዝግጅት ቋጫለሁ። አመሰግናለሁ።